በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለማውገስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በካህልነቱ በመካከላችን ተገኝቶ እርሱ ለእኛ ያዘጋጀውን የዘላለም ሕይወት የምንወርስበትን ቅዱስ ቃሉን ሊያስተምረን፣ ቅዱስ ቃሉን ከሚሻማን፣ እንደ ቃሉ እንዳንኖር ከሚታገለን ከርኩስ መንፈስ በቸርነቱ እንዲጠብቀን ፈቃዱ ይሁንልን። ካለፈው የቀጠልነውን ትምህርት ነው ዛሬ የምናየው። ባለፈው ጊዜ በተከታታይ ይዘን የመጣነው እናንተ ምስክሮቼ ናችሁ ብሎ ደቀ መዛሙርቱን ወደ ዓለም እንደላካቸውና የእሱን ጌትነት፣ የእሱን አምላክነት፣ የእሱን አዳኝነት እንዲመሰክሩ እናንተ ምስክሮቼ ናችሁ ባላቸው መሰረት በወዳኛው እሁድ ደግሞ ያየነው እኛ ያየነውን እንመሰክራለን፣ እኛ ለዚህ ነገር ምስክሮቹ ነን ብለው እነርሱ አደራቸውን እንደተወጡና እንደመሰከሩ ተመልክተናል። ያንንን በምንመለከትበት ጊዜ ነቢያትም ምስክሮች ናቸው፣ እኛ ብቻ አይደለንም ብለው ከነሱ በፊት የነበሩ ነቢያትም ስለ ድነታችን፣ ስለ አዳኛችን፣ ስለ ኢየሱስ ክርስቶስ እንደመሰከሩ ተናግረዋል። ከነዛም ውስጥ አንዱ ሳምንት እንደ ርዕስ አድርገን የወሰድነው ደግሞ ሆሴ ከሲኦል እጅ እታደጋችኋለሁ ከሞትም አቤዣችኋለሁኝ ብሏል እግዚአብሔር ብሎ በዘመኑ ትንቢት ተናግሮ ነበርና እነ ቅዱስ ጳውሎስ ደግሞ ያ ትንቢት ደርሶ እግዚአብሔር አምላክ በፈቃዱ በነቢያት ያናገረውን ፈጽሞ አድኖናልና ያዳነንን ቤዛ የሆነንን ከመከራ ከሲኦል ሁሉ የታደገንን ጌታ እወቁ ብለው በዘመኑ ለነበሩት መስክረዋል። ለእኛም ጽፈው አኑረዋል። ባለፈው በዚህ መልኩ ነው ያየነው። መጨረሻው ጥቅስ የተመለከትነው የሐዋርያ ቅዱስ ጳውሎስን ጥቅስ ነው። ጥቅሱም እንግዲህ ሁላችሁም የምታስታውሱት ይመስለኛል። እኔ እንደ ብልህ ጠራቢዎች የጠራቢዎች አለቃ ሆኜ መሰረት ጣልሁ ወይንም ደግሞ መሰረት መሰረትኩ፣ ሌላው በዛ ላይ ያንጻል። የሚያንጽ ሁሉ እንዴት እንደሚያንጽ ይጠንቀቅ። ከተመሰረተው መሰረት በስተቀር ሌላ መሰረት ሊያኖር የሚችል የለም። መሰረቱም ማን ነው ያለው? አረ ይሄንን እንኳን እናስታውስ፣ ሌላው ቢቀር መሰረታችን ነውና መሰረቱም ኢየሱስ ክርስቶስ ነው ብሎ ያስተማረውን ተነጋግረን ነው ያቆምነው። ዛሬ ከዛ ተነስተን እንደ እግዚአብሔር ፈቃድ እሱ የወደደልንን ያህል እንነጋገራለን። የዛሬ ደግሞ መሰረት እንትን ያደረግነው ርዕስ ያደረግነው ምን የሚል ነው? መሰረቱ ኢየሱስ ክርስቶስ ነው። የምኑ መሰረት? እኛ ምን እናውቃለን? የምኑ መሰረት ነው? የኢየሱስ ክርስቶስ መሰረቱ ኢየሱስ ክርስቶስ ነው ተብሏል። ኧረ ሳምንት የተማርነው ለዛሬ ካልነሳ ወይ ክርስቲያኖች አልሆን እንዴት ነው ነገር? ምንድን ነው የሚጎለን? ሳምንት እኮ መሰረቱ ኢየሱስ ክርስቶስ ነው። የክርስትና መሰረት በኢየሱስ ክርስቶስ ላይ ያልተመሰረተች ቤተክርስቲያን ቤተክርስቲያን አትባልም። የሰዎች ስብስብ ናት። የቤተክርስቲያን መሰረቷ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ የማታምን፣ ኢየሱስ ክርስቶስን የማታውቅ፣ ኢየሱስ ክርስቶስን የማታከብር፣ ኢየሱስ ክርስቶስ ከቅዱሳን በታች የሆነባት ቤተክርስቲያን እርሷ ቤተክርስቲያን አይደለችም። ዝም ብላ የሰዎች ስብስብ ናት። ስለዚህ ይህንን እኮ ነው የምንማረው።
መሰረታችንን ነው የምንማረው። እኛ በሰዎች ቃላት ላይ ተመሰረትንና መሰረቱ ሲነገረን እንግዳ ሆነብን። ሁላችሁም በሰዎች ቃላት ላይ ነው የተመሰረት ነው። በሰዎች ወሬ ላይ ነው የተመሰረት ነው። ፍሬ ከርስኪ በሆነ መጽሐፍ ቅዱሱ ሲነገረን በዛ እንደመገንባትና በመጽሐፍ ቅዱስ እያደግን ወደ ክርስቶስ መሄድ ሲገባን እንደገና የመጽሐፍ ቅዱስ ጥቅስ የሚያስደነግጠን፣ መሰረታችን መሆን የሚገባው ቃል የሚያስደነግጠን፣ ከመደንገጥም አልፎ ተርፎ ደግሞ ይሄ እኮ የመናፍቃን ነው፣ ይሄ እኮ መናፍቅ ነው እስከ ማለት ተደረሰ። ይሄ እንግዲህ በወሬ ባሉባልታ በተራ ነገር የተመሰረተ ነው እንዲህ የሚሆነው እንጂ ክርስቶስን አውቆ የተመሰረተ ሰው የእግዚአብሔር ቃል አያፈርሰውም፣ ያንጸዋል እንጂ አያፈርሰውም። በእግዚአብሔር ቃል አይደል የፈረሱት ብዙዎቹ? የእግዚአብሔርን ቃል አይደል እዚህ ያስተማር ነው? እንግዳ ነገር ምን አመጣ? ስንት ሰው ፈረሰ በዛ? ስንት ሰው ተሰነካከለ? እውነት መጀመሪያውኑ በእግዚአብሔር ቃል ላይ ቢመሰረቱ ኖሮ ይሄ ያሰናክል ነበር? ይሁት እንግዲህ ስንት ሰው ተሰነካከለ። ዛሬ በምንማረው ትምህርት ላይ እናየዋለን። የእግዚአብሔር ቃል የሌለበት ስብከት የሌለበት ስብስብ የእግዚአብሔር ቃል በነፈሰበት ቀን ድራሹ ይጠፋል። እኛ ግን ጸንተን መቆም የሚገባን በእግዚአብሔር ቃል፣ በእግዚአብሔር ቃል ላይ የተመሰረተ ደግሞ የመከራ ዶፍ ቢወርድም ንቅንቅ አይልም። ዛሬ የምንመለከተው እሱን ይሆናል። መሰረቱ ማን ነው? መሰረቱ ኢየሱስ ክርስቶስ ነው። የክርስትናችን መሰረት፣ የሕይወታችን መሰረት፣ የነፍሳችን መሰረት፣ አለኝታችን፣ መሰረታችን ኢየሱስ ክርስቶስ ነው። ስለዚህ አንናወጽም አይደል? 10 ጊዜ ነፋስ ቢነፍስ አንናወጽም። አትናወጹ። ኢየሱስን ትተህ ወዴት ትሄዳለህ? እንደው በመሰረቱስ ቢሆንስ ፈጣሪህን የሞተልህን እጅና እግሩን ዘርግቶ ማን ተቸንክሮ የሞተልህን ጌታ ትተህ ወዴት ነው የምትሄደው? እነኛ አልባልታ የሚያወሩ ሰዎች የትም አያደርሱህም። ውሸት ነው። ትክክለኛ ቃሉ የእግዚአብሔር ቃል መሆኑን ብቻ አረጋግጥ። አንተ መጀመሪያ እዚህ የሚነገረውም እዛ የሚወራውም የትኛው ነው የእግዚአብሔር ቃል በል። የሚያድን የእግዚአብሔር ቃል እንጂ የሰው ወሬ ስላልሆነ ማለት ነው። ስለዚህ በዚህ እንቀጥላለን። እስቲ ቀጥልልን። እንግዲህ አብረን እናነባለን። የማስነብባችሁ ለምን እንደሆነ መቼም ይገባችኋል አይደል? እንዲያዝላችሁ ነው አንድ አይደል? ሌላስ እሱን ያዙልኝ እንዳናንቀላፋ። አዎ ለዛ ነው እንቅልፍ እንታገል። እንደውም ድሮ በሀገር ቤት ይባላል የጉባኤ እንቅልፍ አለ ይባላል። ጉባኤ በሚካሄድበት ጉባኤ ማለት ትርጓሜ ሲተረጉሙ ርኩስ መንፈስ መጥቶ ሰው እንዲያንቀላፋ ያደርጋል፣ እንዳይሰማን ነገር ማለት ነው። እና ስለዚህ የጉባኤ እንቅልፍ የሚባል ነገር አለ። ሰይጣን አሉ ርኩስ መንፈስ ይመጣና ሰውየው እኮ እየተረጎመላቸው ነው፣ ወንጌልም ይሁን ሌላም ሊሆን ይችላል። ብቻ ሲተረጉም ሰው ሁለት ይላል። ምንድን ነው ሲባል ርኩስ መንፈስ እዛ ድረስ እኮ ነው የሚሄደው። ግማሹን ደግሞ ጭንቅላቱን አውልቆ ወስዶ ባዶ ቀፎ እዚህ አስቀምጦ ጭንቅላቱን ይዞት ይሄዳል። ሰውየው እኮ እዚሁ ተቀምጧል። እና እንዲህ ነው የሚያደርገው። ሌላውን ደግሞ እዚሁ ግጥም አድርጎ ይቆልፈዋል። ሰውየው እዚሁ ቁጭ ብሎ ግጥም አድርጎ እንዳይሰማ እዚሁ ትምህርት እየተነገረ ምን እንደተባለም አይሰማም እሱ። ከእንዲህ አይነት ይሰውረን። ለዚህ መድኃኒቱ ማንበብ። ተግባባን። የምናነብበት ምክንያት አንደኛ ነገሩን እንድንረዳ ነው። ሁለተኛ ከቅዱሳት መጽሐፍ መገኘቱን ልብ እንድንል ነው። ነገ አፋችንን ሞልተን ከቅዱስ ቃል ነው ያገኘ ነው ብለን እንድንመሰክር ማለት ነው። እስከ ዛሬ ድረስ በሰዎች ሆያ ሆዬ ላይ ተመርተን ብዙ ችግር ላይ ደርሰናል። ለብዙ ችግር ተጋልጠናል። ምክንያቱም በሰዎች ቃል ነዋ፣ ከየት አመጣችሁ አይባሉም፣ እንደፈለጋቸው ይለቃሉ ቃሉን ማለት ነው። ያ መሰረተ ቢስ ነው። መሰረት ያለውን ነው የምንማረው። እና ምን ይላል እስቲ አንቡት። በደንብ ነው የምታነቡት። ምንድን ነው የሚለው? ሊቀ ጸረብት። ሊቀ ጸረብት ምን ጸረብት ምን እንደሆነ ተምረናል ሳምንት። ምን ማለት ነው? ሳምንት እኮ ነው የተማርነው ይሄንን አይደል እንዴ?
ሳምንት ሊቀ ጸረብት ብለናልና ጸረብት ምን እንደሆነ ተርጉመን ተምረናል። መጽሐፍ ቅዱሱ ነገረን ጸረብት ምን እንደሆነ። ምንድን ነው እሱ? ጠራቢዎች ወይንም ግንበኞች ማለት ነው የሚሆነው። እና ሊቀ ጸረብት ቅዱስ ጳውሎስ ያለፈውን ነው አሁን ከልሰን ለማየት ለዛሬ መግቢያ እንዲሆነን ከልሰን ለማየት ነውና ሊቀ ጸረብት ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 3 ቁጥር 10 ላይ አሁን ጥቅሱ ነው ይሄ የሳምንቱ ነው፣ ለማስታወስ ነው፣ ወደ ዛሬ ለመግባት ማለት ነው። እግዚአብሔር እንደሰጠኝ ጸጋ መጠን እንደ ብልህ የጠራቢዎች አለቃ ሆኜ እኔ መሰረት ጣልሁ ወይም መሰረቱ። ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ቤዛ ነው። ኢየሱስ ክርስቶስ ዓለምን ያዳነ ጌታ ነው ብሎ ነው ይሄንን መሰረት ጣልኩ የሚለው ይሄንን ነው። በዚህ ላይ የተመሰረተ ኢየሱስ ክርስቶስ ቤዛዬ ነው፣ ኢየሱስ ክርስቶስ መድኃኒቴ ነው፣ ኢየሱስ ክርስቶስ አለኝታዬ ነው፣ ኢየሱስ ክርስቶስ አዳኜ ነው ያለ ሁሉ ተመስርቷል። ከዚህ ወደ ማንም መነቃነቅ የለበትም። ጣልሁ። እሺ፣ ከዛስ እዚህ ነው እንግዲህ ችግር ያለው። ሌላ በእርሱ ላይ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንደሚያንጽ ይጠንቀቅ። ምንድን ነው የሚታነጸው? እስቲ ንገሩኝ እናንተ፣ ምንድን ነው የሚታነጸው? አሁን መሰረት ያለው አናጢዎች ማነው? አናጢዎች ያንጻሉ። እያንዳንዳቸው ተጠንቅቀው እንዲያንጹ ያስፈልጋል። እኔ በጣልኩት መሰረት ላይ ነው የሚለው። የሚታነጸው ምንድን ነው? በቃ ዝም ብለን ንባቡን ብቻ ነው ማለት ነው የምናነበው። ምንድን ነው እሱ የሚታነጸው? የት ሀገር ግንብ፣ በየትኛው ግንብ ነው የሚታነጸው? እኛ ነን፣ ሰዎች ናቸው የሚታነጹት። አማርኛው በቤት ስራ ቢቀመጥም አናጺ ምናምን ብሎ የሚያስተምሩት ሰዎች በዚህ ላይ ነው የሚያስተምሩት። ኢየሱስ አዳኝ ነው፣ ኢየሱስ ቤዛ ነው እያሉ ያስተምሩ። ከዚህ ውጭ ሌላ እንዳያስተምሩ እያለ ነው። ከዚህ ውጭ ሌላ እየተማርን የተቸገርነው። ከዚህ ውጭ ሌላ እንዳያስተምሩ በዚህ ላይ አንጹ፣ ህዝቡን ማለት ነው። አሁን የሚታነጸው ህዝቡ ነው። ያ ህዝብ በሌላ ቋንቋ ምን ይባላል? ማን ነው የሚነግረኝ? ቤተ ክርስቲያን። እስከ መቼ ድረስ ነው እንዲህ የምንሆነው? ቤተ ክርስቲያን ህዝብ ነው። ህዝብ ያመነ ህዝብ ቤተ ክርስቲያን ነው። ስለዚህ ይህን በቅጡ እንወቅ። እየተማርን ያለ ነው ይህንን ነው። ለዚህ ነው የሚያንጽ የሚለው እንግዲህ ቋንቋ በቤት ቋንቋ ነው የተነገረውና በዛ ምክንያት ነው እንጂ የሚያስተምር በዚህ ላይ ያስተምር፣ ይህንን መሰረት አድርጎ ያስተምር እያለ ነው ያለው። ይጠንቀቅ። ነገር ግን ከተመሰረተው በቀር ሌላ መሰረት ሊመሰርት የሚችል የለም። አረ ብዙዎች ተነስተዋል። ላይ ቅዱስ ጳውሎስ እሱ በነበረ ለነገሩ እሱ ተከላክሎ ነው በሚገባ ሌላ ወንጌል አትቀበሉ፣ ከሰማይ መልአክ ወርዶ ቢያስተምራችሁ እንኳን የተወገዘ ይሁን ያ መልአክ ብሏል። እንኳን ሰው አይደለም እኛ ካስተማርናችሁ ከወንጌል ውጪ የሚያስተምር ቢመጣ እንኳን ሰው አይደለም ከሰማይ የወረደ መልአክ ቢሆን የተወገዘ ይሁን ብሏል በገላትያ መልእክቱ ላይ። እንዲህ አድርጎ ነው ለወንጌል ታግሎ የሞተው ማለት ነው። እኛ ግን ማንም ሰው እንደፈለገ በዚህ ትጸድቃለህ፣ በዚህ እንዲህ ትሆናለህ፣ በዚህ እንዲህ ትሆናለህ፣ ይሄ አልበቃ ብሎ ነው ወይ ወደዛ የምትወስደኝ? ይሄ አንሶ ነው ወይ ወደዛ የምትወስደኝ? ለምንድን ነው እንደዛ የምትሰብከኝ? መጀመሪያ በመጽሐፍ ቅዱስ የተጻፈውን ዓለም የተቀበለውን ቤተክርስቲያን የተመሰረተችበትን ቅዱሳን ባልነበሩበት ዘመን ሰዎች የጸደቁበትን ቃሉን ንገረኝ፣ ያ ትርፍ ነው ብሎ መጠየቅ ያስፈልጋል። ቅዱሳን እኮ ከነ ጳውሎስ በኋላ ነው የተነሱት። ሰማዕታት ከዛ በኋላ ነው የተነሱት። በዛን ጊዜ ከክርስቶስ ጀምሮ እስከነ ጳውሎስ መጨረሻ ሕይወታቸው ድረስ ያሉት በምን ጸደቁ? በዚህ በወንጌል። ጽድቅ በወንጌል ነው። ተግባባን? የስንፍና መንገድ እየፈጠረው የሰው ልጅ ያውም እነሱ የፈጠሩት ፈጠራ ነው አብዛኛው። ጽድቅ በዚህ ነው የሚገኘው። ይህን ትተህ ወደ ሌላ አትሂድ እና መሰረቱም ኢየሱስ ክርስቶስ ነው እንዳለ ይላል። እንግዲህ ይሄ የቤተ ክርስቲያንን ምን ነው ያሳየን? መሰረቷን አሳየን አይደል?
የቤተ ክርስቲያን መሰረቷ ማን ነው? ማን ነው መሰረቷ? ኢየሱስ ክርስቶስ። አደራችሁን ይህንን በቃላችሁ ያዙት። ሕይወታችሁ ነው ይሄ ነገር። የቤተ ክርስቲያን መሰረቷ ኢየሱስ ክርስቶስ ነው። እሺ ጣራዋ ደግሞ ማን ሊሆን ነው? እስቲ ቀጥልልን። በቆሮንቶስ መሰረት የቤተ ክርስቲያን መሰረት ኢየሱስ መሆኑን አይተናል። በኤፌሶን ደግሞ ምንድን ነው የሚነግረን? እስቲ በኤፌሶን ላይ ያለውን ደግሞ እንመልከት። በኤፌሶን መልእክቱ ደግሞ ምን አለ? ስለ እናንተ እያመሰገንሁ ስጸልይ ስለ እናንተ ማሳሰብን አልተውም። ልብ አድርጉት። ሁለት ነገር ነው እየሰራ ያለው አይደል? በአንድ ጊዜ ተረታችሁታል። እስቲ ንባቡን እንድታነቡት የፈለግኩት ለዚህ። እስቲ ንባቡን በደንብ በአንድ ጊዜ ሁለት ነገር ነው እየሰራ ያለው። ስለ እናንተ ደግሞ እያመሰገንሁ ስጸልይ ስለ እናንተ ማሰብን ማሳሰብን አልተውም። ሁለት ነገር ብያለሁ። ምንድን ነው ሁለት ነገር? እስቲ እዚህ ውስጥ ያያችሁት በዚህ እንድታጠኑት ነው፣ እንድታውቁት። ቤታችሁን ስትመለከቱ ወይ ግሩም ሁለት ነገር ነው። እኛም እኮ እናደርጋለን አይታወቀንም እንጂ ሁለት ነገር በአንድ ጊዜ እናካሄዳለን። ምንድን ነው የሚያደርገው ሁለት ነገር? እስቲ ምንድን ነው? ማሳሰብ እና መጸለይ አንድ ነው። ሁለት አድርጋ አትውሰደው። እሱን ስጸልይና ሳሳስብ የሚል ማሳሰብ ማለት አንድ ነገር ነው። እሱ ምንድን ነው የሚለው? እያመሰገንሁ ማለት የሚመሰገነው ለተደረገው ነገር ነው። የሚጸለየው ለሚመጣ ነው። ተግባባን? መጸለይ ማለት እኮ አድርግልኝ፣ ስጠኝ፣ አውርድልኝ ነው አይደለም እንዴ? ማመስገን ደግሞ አድርገህልኛልና ክብር ምስጋና ላንተ ይሁን፣ ይህን ስለሰጠኸኝ፣ ይህን ስላደረክልኝ ነው አይደል እንዴ? ለይተን እንወቀው። ምስጋና ለብቻው ነው፣ ጸሎት ለብቻ ነው። በአንድነት እኛ አሁን ራሱ ቅዳሴው እንደሱ ነው የተሰራው። ግማሹ ምስጋና ነው፣ ግማሹ ጸሎት ነው ማለት ነው። ስለዚህ በዚህ መልኩ ማለት ነው። አሁን እንግዲህ ስለ እናንተ እያመሰገንኩ ካለ ሰዎች ከዛም በፊት ጳውሎስ እንደሚናገረው ከዛም በፊት በኤፌሶን ያሉት ሰዎች አንድ የሆነ የእግዚአብሔር ጸጋ አግኝተዋል አይደል? ወይንም እግዚአብሔርን ደስ አሰኝቷል ሰዎች አይደል? ያለ ምክንያት አይደለም ስለ እናንተ እያመሰገንኩ የሚለው። እነሱ በሰሩት እነሱ ባደረጉት ወይንም እግዚአብሔር ለነሱ ያደረገ ትልቅ ጸጋ አለና በዛ ምክንያት እግዚአብሔርን ያመሰግናል ማለት ነው። ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም ማለት። ይሄ በቃ ብዬ አልተውም፣ አሁንም አሳስባለሁኝ እንድትበረቱ ማለት ነው። ይሄ ታላቅ አባት ሰባኪም ነው፣ ጸሎተኛም ነው። ላስተማራቸውና ላሳመናቸው ሁሉ ያሳስብላቸዋል፣ ይጸልይላቸዋል፣ ስለነሱም ያመሰግናል። መሪ ይልሃል ይሄ ነው። ሌሎች የኛ መሪዎች እኮ የት እንዳለንም አያውቁንም። የት እንዳለንም፣ ምን ቤት ምን እንደበላን፣ ምን እንደጠጣን፣ የት እንደዋልንም፣ እረኛው የት እንደዋልን፣ በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንጋው ይከተለዋል እንጂ እረኛው እኮ መንጋውን አይከተልም። እውነቱን ነው። እኛ አይደለም የምንፈልጋቸው ነው ወይስ እነሱ ናቸው የሚፈልጉን? እውነቱን ነጋገር እስቲ፣ እረኞቹ ናቸው ከብቶቹ ተበትነዋል ብሎ የሚሰበስቡት ወይ ከብቶቹ ናቸው ወደ እረኛ የሚሄዱት? እውነቱን ነጋገር ከተባለ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመኑ ይከተላታል እንጂ እረኞቹ የት እንዳሉ በጎቹ የት እንዳሉ ማወቅ ሀቁ ይሄ ነው። እውነቱ ከሆነ እንዲህማ ቢሆን ኖሮ ኃላፊነት አለብን አንድ ሰውም መጉደል የለበትም ብለው የሚተጉ ቢሆን ኖሮ ዛሬ የት እና የት በተደረሰ ነበር። ማንም የለም። ይሄኛው ግን ተመልከት፣ ታስሮ እኮ እያለ ነው ስለ እናንተ እያመሰገኑ። ልብ የጳውሎስ ታስሮ እስር ቤት ነው ያለው። ይሄን በሚጽፍበት ጊዜ ማለት ነው። ልቡ የት ነው ያለው? ልቡ የት ነው ያለው? እሱ ታስሮ በአካል እስር ቤት ነው ያለው። ልቡ የት ነው ያለው? ልብ አድርጉ። ልቡ ያለው ቤተክርስቲያን ወይንም ካስተማረው መንጋ መካከል ነው ያለው አይደል? ዕለት ዕለት የነሱ ነገር ቤት ወጡ፣ ቤት ገቡ፣ ምን ደረሰባቸው፣ ምን አደረጉ፣ ምን ትሩፋት ሰሩ እያለ ነው አይደል? ከዚህም ጋር አያይዞ እያመሰገን ስጸልይ ስለ እናንተ ማሳሰብን አልተውም። ከዛስ አሁን ለምን እንደሚጸልይ ነው የምንመለከተው። ያመሰገነበት ዝም እያመሰገንኩ ብሏል። እንግዲህ እሱና እነሱ ያውቁታል፣ ሶስተኛ እግዚአብሔር ማለት ነው።
እኛ ግን የሚቀጥለው የሚጸልይበትን ምክንያት በሚገባ መመልከት ይኖርብናል። ለምን? ቀጥል። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ አያሰናክላችሁም አይደለ? ይሄ ያሰናክላችኋል። ይሄ ምኑ የምን አምላክ ነው ያለው? የኢየሱስ ክርስቶስ አምላክ አይደል? ይሄ ያሰናክልሃል? አልፈሃል አይደል? ይሄን ካለፍክ ነው ቤተክርስቲያን መባል የምትችለው። ይሄን ካለፍክ ነው እውነተኛ አማኝ መሆን የምትችለው። የኢየሱስ ክርስቶስ አምላክ፣ ኢየሱስ ክርስቶስ አምላክ ነው፣ አምላክ አይደለም? አምላክ ነው አይደል? እሱም አምላክ አለው አይደል? አይደል? ለምን? ይኸውላችሁ ይሄ ነው እኮ ያጣላን አይደል? ይሄንን ነው እንግዲህ ሙልጭ እያደረጉ የኢትዮጵያ ኦርቶዶክስ ቤተክርስቲያን ማውጣት መፋቅ። በአንድ ፊት ወደፊት እኮ ትምህርቱን እየገፉት ከቤቱ እያወጡ ነው። ይሄ መደዴ ህብረተሰብ አሁን በይበልጥ በቅርብ ጊዜ የገቡት አውጥቶ እስከ ጳጳሳቱ ድረስ አውጥቶ መጣል ነው የሚፈልጉት። ይሄ ሊወጣ የሚገባ አይደለም። ምን የሚለው የጌታችን የኢየሱስ ክርስቶስ አምላክ። ይሄንን ካላወቅ ምንድን ነው ይሄ? እሱ ራሱ አምላክ ሆኖ እንዴት አምላክ ይኖረዋል ብለህ አጥናው እንጂ መፋቅ መሰረዝ አይገባም፣ አትችልም። እንዲህ አልበለዚያ ክርስትናውን አልተቀበልኩም ወይንም ደግሞ አልወረደም አልተወለደም በል ይለይልህ። ወርዷል ተወልዷል ካልክ በስጋ አምላክ አለውና አምላክ ይላል። ያን ስጋ የፈጠረው እሱ ስለሆነ ማለት ነው። የኢየሱስ የጌታ እነ ቅዱስ ጳውሎስ የጻፉትን እኮ ነው የኛዎቹ የሚፍቁት። ከዚህም ነግራቸዋል። የኛዎቹ የፋቁት እኔ ምንም ሳላጠፋ እንዲያደረገ እንዲያደረገ ብሎ ጮሁ። አሁን አፋቸውን ዘግቶ ተቀመጡ። መፍረድ ነበረባቸው። ዘግቶ መቀመጥ የለባቸው። እና እነሱ ግን እንዲህ እናሃል አምላክ ሰው ሆነ፣ ሰው አምላክ ሆነ። ኢየሱስ በስጋ አምላክ አለውና አምላኬ ብሏል። ሐዋርያትም የኢየሱስ ክርስቶስ አምላክ ብሏል። ይህን የሚሉበት ምክንያት ያ እሱ የለበሰው ስጋ ፍጡር ስለሆነ ፍጡር ስጋን ስለለበሰ አምላክ ይላል። እና ሐዋርያ ቅዱስ ጳውሎስ ያስተማሩትን እነሱ ይፍቃሉ። ይሄ ነው እንዴት ታዲያ ኦርቶዶክሳዊነት? ይሄ ነው መሪነት? ይሄ ነው። ይሄን ከመሩ ሌላ ቀርቶ ደግሞ አማለደ የሚለውንም የሚቃወሙ ጳጳሳት ነው ያሉን። እንዴት ነው እንግዲህ ትምህርቱን ከቤተ ክርስቲያን እያስወጡ ጨርሶኑ እኮ መጀመሪያውኑ እነሱን ሳያውቁት በምን ይጠብቁናል? እንኳንስ መጠበቅ አይደለም ትምህርቱ አባቶቻችን ባቆዩት መሰረት እንዳይቀመጥ እያደረጉ ነው። ከቤት እያስወጡት ነው ያሉት። ስንጸልይም በኢየሱስ ክርስቶስ ስም ብሎ መጸለይ ሕጋዊ መጽሐፍ ቅዱሳዊ ነው። እዚህም ዳም ደግሞ የኢየሱስ ክርስቶስ አምላክ ማለት መጽሐፍ ቅዱሳዊ ነው። ልንፍቀው አንችልም። በተዋሂዶ የምናምን ከሆነ አምላክ የኢየሱስ ክርስቶስ አምላክ ያለበትን ምክንያት ማጥናት፣ ማወቅ፣ ማመን። ኢየሱስ ክርስቶስ የባህሪ አምላክ ነው፣ እውነት። የኢየሱስ ክርስቶስ አምላክ አዎ ሀቅ ነው። ስለዚህ በዚህ መሰረት የጌታችን ኢየሱስ ክርስቶስ አምላክ አለ አመጣው አመጣው ምንድን ነው የሚለው? የኢየሱስ ክርስቶስ አምላክ ይኸውላችሁ እንግዲህ እርሱም በማወቅ እሱን ሳናውቀው ቀርተን አይደል ጥበብ የቀረብን። እርሱም በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። አየው ቅዱስ ጳውሎስ የሚለምንልን ጸሎት የሚያቀርብልንን አየኸው። ይሄ መጀመሪያ ምን እንድንሆን ነው? እርሱን በማወቅ አለ። ኢየሱስ ክርስቶስን ካላወቅን ጥበብ አይገለጽልን። ጥበብ ይገለጽልኝ፣ ሰማያዊ ጥበብ ልወቅ ያለ ሰው ኢየሱስ ክርስቶስን ነው መጀመሪያ የጥበብ ባለቤት ማወቅ። እንደ ምድራዊነቱም እንደ ሰማያዊነቱም፣ ሰማያዊም ነው ምድራዊም ነው አይደል? ኢየሱስ ክርስቶስ እንዲህ ነው የምናምነው ማናፍርበት። ኢየሱስ ክርስቶስ ሰማያዊ፣ ኢየሱስ ክርስቶስ ምድራዊ አይደል? ተሳሳት። ይህም በደንብ እኮ ነው የተማርነው አይደል? ምድራዊ የሚባለው ለምንድን ነው? ምድራዊ የሚባለው ለምንድን ነው? ይህንን ጥያቄ ነው እያስጠናሁ እኮ ነው። እንደ ውዳሴ ማርያም እንዲህ ነው ውዳሴ ማርያም ሲያስጠኑን የነበረውና እስቲ አጥኑት እናንተም እንደ ውዳሴ ማርያም ለምንድን ነው ምድራዊ የሚባለው?
ምድራዊ የሚባለው ስጋ ስለለበሰ፣ በሌላ መልኩ በአጭር ቋንቋ ደግሞ በእናቱ ድንግል ማርያም አማካኝነት፣ ምክንያቱም እናቱ ናት አይደል? ስለዚህ በእናቱ በኩል ምድራዊ፣ በአባቱ በኩል ሰማያዊ። ይህን ተምረናል አይደል? በሚገባ አዎ። እና እርሱን በማወቅ አላየሁ ኢየሱስ ክርስቶስ አምላክ ወሰብ ነው። እንደ ሰውነቱ አምላክ አለው፣ እንደ አምላክነቱ ደግሞ አምላክ የለው። ተግባባን። እንደ ሰውነቱ ይታመማል፣ እንደ አምላክነቱ ግን አይታመምም አይደል? እንደ ሰውነቱ ይዳሰሳል፣ እንደ አምላክነቱ ግን አይዳሰስም። እንደ ሰውነቱ ይታያል፣ እንደ አምላክነቱ ግን አይታይም። ይሄንን ነው ኢየሱስ ክርስቶስን ማወቅ ማለት። እንዲህ አይነት ጌታ ነው በመካከላችን የተመላለሰው ማለት ነው። እና እርሱን በማወቅ የጥበብንና የመገለጥን መንፈስ፣ ማንን ነው የሚገልጥልን መንፈስ? ኢየሱስ ክርስቶስን። ከኢየሱስ ክርስቶስ ውጭ ሌላ አትመልከት። እሱ ይገለጥልን። እሱ ከተገለጠልን ሁሉም ይገለጣል። አይደለም እንዴ? ምድራዊም ሰማያዊም ሁሉ ይገለጣል ኢየሱስ ክርስቶስ ለተገለጠለት። እና እንዲሰጣችሁ ምን አደርጋለሁ አለ? እለምናለሁ እግዚአብሔርን። ተመልከት እንዴት አይነት መምህር እንዳለን። ለዚህ ነው እኛም እንግዲህ ምንድን ነው የምንለው? ጳውሎስ ከተነበበ በኋላ እስቲ በሉት፣ ጳውሎስ ከተነበበ በኋላ ቅዱስ በቃ ቅዳሴውንም አትችሉም፣ ወንጌሉንም አትችሉም። ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ፈዋሴ ዱያን ዘነሣእከ አክሊለ ሰአል ወጸሊ በእንቲአነ ያድኅን ነፍሳተነ በብዝኃ ሣህሉ ወምሕረቱ በእንተ ስሙ። አማርኛ እንትኑ ገብቷችኋል? ትርጉሙ ትንሽ ትንሽ እንኳን ምንም ምንድን ነው? መልእክትን ሰምተናል። ፈዋሴ ድውያን አልነው እኮ። ይቺ የላካት መልእክት፣ የጻፍካት መልእክት ድውያንን የምትፈውስ ናት አልናት። አይደለም ወይስ ነው? አይደለም ነው፣ እውነት ነው አይደል? ምክንያቱም ደዌ ሥጋ ደዌ ነፍስ የምታድን ናት መልእክቱ። ለምን? ከመንፈስ ቅዱስ ነው የተቀበላት። አየህ፣ ፈዋሴ ድውያን ማለት፣ ድውያን ማለት በሽተኞች ማለት ነው። ፈዋሴ ድውያን፣ ስለዚህ በሽተኞችን የሚፈውስ ነው ካልን በኋላ እንግዲህ እዚህ እንደሚጸልይ አይተናልና ምናል ለእኛም ጸልይልን አልነው። ዘነሣእከ አክሊለ አይደለም? አክሊል ተቀብሏል አይደል? ጳውሎስ በመልእክቱ ተምተናል አይደል? ራሱ አይደለም ከመሞቱ በፊት የነገረን? አክሊል ይጠብቀኛል እኮ ነው ያለ አይደል እንዴ? ይህንን ይዘን አሃ አክሊል አግኝተሃልና ለእኛም ጸልይልን። ለምን? ኢየሱስ ክርስቶስ ነፍሳችንን ያድን ዘንድ ብለን ያለ አይደል? ስለዚህ ጥሩ መልእክት ነው ማለት ነው። መሰከርንለት ማለት ነው። እንዲህ አይነት አባት ነው ያለን ማለት ነው። ቀጥልልን እስቲ፣ ምንድን ነው? አልጨረስንም። እለምናለሁ ብሏል። ምንድን አሁን እንግዲህ የሚለምንበት አንዱን ገልጾናል። ከላይ ያለውን ገለጸ። ይሄ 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 እንዲመጣላችሁ ኢየሱስ ክርስቶስን ማወቅ የመገለጥ ጥበብ እንዲሰጣችሁ ነው የምጸልየው አለ። ይህም አለ እንግዲህ እሱ ጸሎቱን አድርጓል። የእሱ ጸሎት ከላይ የእግዚአብሔርን ጸጋ ያመጣል፣ ከታች ደግሞ የሰውን ልብ ይከፍታል አይደል? ይህም አለ የልባችሁ ምን ዓይኖች ሲበሩ። አየህ፣ የልብ ዓይን ካልበራ እኮ ዋጋ የለም። የልብ ዓይኖች ሲበሩ የመጥራቱ ማለት የተጠራችሁበት ማለት ነው። ጠሪው ማን ነው? ኢየሱስ ክርስቶስ ወይም መንፈስ ቅዱስ ነው። መጠራት ማለት ክርስቲያን መሆን ማለት ነው። ስለዚህ እያንዳንዳችን ለምን ክርስቲያን እንደሆን እኮ ስላልገባን እኮ ነው ዝም ብለን የአፍአ ክርስቲያን የሆን። ምንድነው የአፍአ ክርስቲያን? ክርስቲያን ምን ማለት ይገባችኋል? የአፍአ ክርስቲያን ምንድን? እግዚአብሔር ይስጥልኝ። የይስሙላ አልከ። ምክንያቱም ውስጣችን ነበር መለወጥ የነበረበት፣ ላያችን ብቻ ነው የተለወጠው። ላይ መለወጥ ማለት ቤተክርስቲያን እንሄዳለን፣ እንመጣለን፣ ንስሐ አልገባንም፣ ውስጣችን ምንም የተለወጠ ነገር የለውም። ዝም ብለን እንመጣለን፣ እንሄዳለን። ይህ የአፍአ ነው የሚባለው። የውስጥ ነው ክርስትና፣ መለወጥ አለበት። እና የውስጥ ለውጥ የሚመጣው ደግሞ የልባችሁ አይኖች ሲበሩ፣ ያ ነው የጨለመብን። ሲበሩ የመጥራቱ ወይም የተጠራችሁበት ተስፋ፣ ለተስፋ አይደል የተጠራ ነው? አስተውል። ተስፋ ምን እንደሆነ አንድ ለልባችን አይኖች ሲበሩ የተጠራንበት ተስፋ ምን እንደሆነ ማወቅ እንችላለን ማለት ወይንም ማየት እንችላለን ማለት አንድ ይሄ። ሁለተኛስ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ። ርስት አለች አይደል? ቅዱሳን የወረሷት ርስት አለች አይደል? ሁላችንም እናውቃለን። መንግስተ ሰማያትን ለመውረስ ነው አይደል? እርሷ ደግሞ ምንድናት? እነማን ናቸው የሚወርሷት? እንዴት ትወረሳለች? ምን ያህል እነማን ነው የሚኖሩባት ብሎ ለማለት የእርሷ ባለጠግነት ምን እንደሆነ ታውቁ ዘንድ ለማለት ነው። ቀጥሎ ያለውስ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ለአማኞች ኃይልን ሰጥቷል ኢየሱስ። ተግባባን? በኃይል አይደል እቺ ተአምር ትከተላችኋለች እኮ ነው ያላቸው። እና በዕብራውያን መልእክቱም ላይ እነሱ እያስተማሩ እሱ ከኋላ እየተከተለ ነገራቸውን በተአምራት ያጸናላቸዋል አለ። ይሄ እንግዲህ በሐዋርያት ሥራ ውስጥም በብዙ ቦታ ላይ እናያለን። እነሱ ያስተምራሉ፣ እሱ በተአምራት ነገራቸውን ያጸናላቸዋል። በተአምራት ነገራቸውን ያጸናቸዋል ማለት ጥላቸው ይፈውሳል፣ ልብሳቸው ይፈውሳል፣ ሁሉ ነገራቸው ይፈውሳል። ያ እሱ የሚያደርገው ነው እየተከተለ ማለት ነው። እነሱ ያስተምራሉ፣ እሱ በዚህ እውነተኞች መሆናቸውን ያረጋግጣል ማለት ነው። እና ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። ታውቁ ዘንድ ምን እለምናለሁ ነው የሚለው። ከላይ ነው ላይ እለምናለሁ ብላ ነበር። ይህን ሁሉ ነው የሚለምንልን። ቀጥልልን። ክርስቶስንም ከሙታን ለይቶ ሲያስነሳው፣ ክርስቶስን አስነሳው አለ። ክርስቶስ አስነሻለሁ አይደል? በዚህ ላይ እኮ ጦርነት ከፍቶ እንዴት አስነሻለሁ ይባላል እየተባለው፣ አይ ኧረ እንደ ኢትዮጵያ ኦርቶዶክስ ምን ይሻላት ይሆን? ልብ አድርጉት። መጽሐፉ ምንድን ነው የሚለው? ክርስቶስንም ከሙታን ለይቶ ሲያስነሳው። አሁን እዚህ ላይ ክርስቶስ ተነሽ ነው ወይስ አስነሽ ነው? እዚህ ላይ ነው ያልኩኝ። ንባቡ ላይ ግድ የላችሁም ወደዛ አትሄዱ፣ ያ ይቀርብናል። እንዲህ እኮ ነው አምላክነቱ ይቀራል፣ አምላክነቱ ዝቅ ይላል ብለው እኮ ነው ፈርተው ስጋዌ መናገር ያቃታቸው። በፍጹም አምላክነቱን ሰው ዝቅ ሊያደርገውም አይችልም፣ ከፍ ሊያደርገውም አይችልም። ይችላል እንዴ? አይችልም። አትድከሙ። ያው ይሄ እንግዲህ ዝም ብሎ ወደ አምላክነቱ ብቻ ጋደሉና ሰው የሆነበትን ምክንያት እየካዱ መጡ ማለት ነው። ይሄ ነውር ነው፣ ክህደት ነው። ይሄ ክርስቶስን ስትቀበል በሁለቱም መልክ ነው የምትቀበለው፣ እንደ ሰውነቱም እንደ አምላክነቱም። የሰውነቱ ሲነገር ባዶ ተራ ሰው ጊዮርጊስ ጳውሎስ አታድርገው። ስለ ኢየሱስ ክርስቶስ የሰውነቱ ትምህርት ሲነገር ተራ እንደ ጳውሎስ እንደ ማቴዎስ አድርገህ አትውሰደው። እንደ አምላክነቱ ሲነገር ደግሞ ስጋው ስጋ አልባ ወይንም ስጋ የሌለው ስጋ ያለበሰ እንደ አብ እንደ መንፈስ ቅዱስ ብቻ አድርገህ አትውሰደው። ክርስቶስ ስንወስድ እንደ አምላክነቱም እንደ ሰውነቱም ነው። ስለዚህ አሁን እንደ ሰውነቱ ነው እዚህ ላይ የሚታየውና ተነሽ ነው ወይስ አስነሽ? ተነሽ ነው እዚህ ላይ፣ ምክንያቱም ክርስቶስን ከሙታን ለይቶ ሲያስነሳው እንዲህ ነው። ይሄንን የምናፍርበት ነገር አይደለም። እግዚአብሔር ክርስቶስን አስነሳ አይደል? እናምናለን አይደል? ይሄ እኮ እምነት ነው።
እነ እገሌ እንዲህ አይወዱም፣ እነ እገሌ እንዲህ ይህን ነገር አይቀበሉም በማለት ባይቀበሉ የራሳቸው ጉዳይ፣ እነሱ ይቀራሉ እንጂ እኛ መጽሐፍ ቅዱሱ የቤተ ክርስቲያኒቷ ትምህርት ለቀን እነሱን ተከትለን የምንግበሰበስበት ምክንያት የለም። ትክክለኛውን አምነን እንደ መጽሐፍ ቅዱስ እንደ ቅዱሳን አባቶቻችን እንደነ ቅዱስ ጳውሎስ አግኝተነው ነው እንዴ እንለፋቸው። እነዚህ አልፈ ከጳውሎስ ጋር ተገናኝ እባክህን። እንግዲህ እንደዚህ ዞር በል። በደርግ ዘመን ምን ነበር የሚባል? ይቅርታ ምናልባት ነገሩ ቃሉ ያስከፋ እንደሆነ አላውቅም። ጎዲና ዳሃሪ ይባል ነበረ። ተራማጅ አይደሉ እነሱ? ጎዲና ዳሃሪ ይሉ ነበር። አሳልፈን እንለፍበት እንሂድበት እኮ ነው አይደል? ጎድን ታውቃላችሁ አይደል? በዚያ ሀገር excuse me ነው መሰለኛል። ለማለፍ ሲፈለግ ምንድን ነው የሚደረገው? አሁንም ምን ለማለት ፈልጌ ነው፣ ጎድን ብላችሁ ወደ እነ ጳውሎስ መሄድ ማለት ነው። እና ክርስቶስ ከሙታን ለይቶ ሲያስነሳው እንቀጥል። ከሊቃናት፣ ይሄ የመላእክት ነገር ነው ሊቃናት የሚባለው። ከሊቃናት ቀጥሎስ ዝም አላችሁ እኮ እናንተ። ከስልጣናት እነኚህም ሌላ ነገዶች ናቸው። ስም ስም ነው ይሄ። እሺ ቀለሷ ከኃይላት እነኚህም የመላእክት ነገድ ናቸው። እሺ ከአጋእስት እነኚህም የሌሎች ስም የመላእክት ነገድ ስም ነው። ሁሉ በላይ ተመልከቱ፣ ክርስቶስን ከነዚህ ሁሉ በላይ አደረገው ሊለን ነው። ሁሉ በላይ በዚህ ዓለም ብቻ ሳይሆን አለ። ከፍ ኢየሱስን ከፍ ያደረገው በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለምም ደግሞ ከሚጠራ ስም ሁሉ በላይ አደረገው። ማንን? ክርስቶስን ነው አይደል? በጣም ጥሩ። ክርስቶስ አሁን ከሊቃናት፣ ከስልጣናት፣ ከኃይላት፣ ከአጋእዝት፣ በዚህ ዓለም ካሉት ከሚጠራ ስም ሁሉ በላይ የሆነው እንደ አምላክነቱ እንደ ሰውነቱ እንደ ሰውነቱ ተግባባን። ያ ስጋ ነው እኮ አሁን ከፍ ድሮም በመለኮት እኮ ድሮንም ከፍ ያለ ነው። ተግባባን። ከፍ አደረገው ዝቅ አደረገው የሚል የለም። በመለኮቱ በአምላክነቱ ዝቅ አለ ከፍ አለ የምንለው ነገር የለም። የኛ ስጋ እታች ወርዶ የነበረው ይህን ስጋ አወጣውና ከመላእክት ከሊቃነ መላእክት በላይ አደረገው፣ ከስም ሁሉ በላይ አደረገው ማለት ነው። ስለዚህ ስጋዌን እየነገረን ነው። ይሄ ተዋርዶ የነበረ እንኳን ከመላእክት በላይ መሆን አይደለም፣ በምድር እንኳን በቅጡ በስርዓቱ መኖር ያቃተው የኛ ባህሪ ነው። ከፍ አደረገዋል። እሺ በላይ አደረገው። ከዛስ ይሄን ሁሉ ማወቅ ነው። ይሄን ሁሉ እንድናቅ ነው አይደለም? ይጸልይልን፣ እጸልይላችኋለሁ፣ ስለ እናንተ አሳስባለሁ እኮ ነው። ረሳችሁት እንዴ? አትርሱት። ይሄን ሁሉ ነው የምጸልይላችሁ፣ ይሄ እንዲገለጽ ብለዋል። እሺ ከዛስ በሰማያዊ ስፍራ በቀኙ ሲያስቀምጠው አለ። ተመልከት። አሁን ተቀመጠም የሚባለው በስጋ ነው። በመለኮት መለኮት ተቀመጠ፣ ተነሳ፣ ቆመ ልትለው አትችልም። መለኮት ቀኝም ግራም የለውም። አልብነ የማን ወአልብነ ጸጋም፣ አልብነ ጠፈር ወአልብነ መሰረት። ቀኝም የለንም፣ ግራም የለንም፣ ላይም የለንም፣ ታችም የለንም። ለአብ ለወልድ ለመንፈስ ቅዱስ ቀኝ ግራ፣ ታች ላይ፣ ጣራና ጠፈር ወይንም ደግሞ መሰረት የሚባል ነገር የለም። ንሕነ መሰረት ወንሕነ ጠፈር። እኛ ለሁሉ መሰረት ነን፣ እኛ ለሁሉ ጣራ ነን አይደል? መነሻችንም መድረሻችንም እሱ ነው አይደል? ስለዚህ አሁን በሰማያዊ ስፍራ በቀኙ ሲያስቀምጠው ማለት የኛ ስጋ መሬት፣ መሬት አንተ ወትገብእ ውስተ መሬት አይደል? መሬት ነህና ወደ መሬትነትህ ትመለሳለህ አይደል የተባለው? አሁን ከበረና፣ ክብር ለኢየሱስ ይሁንና ከበረና ምን ሆነ? በአብ ቀኝ ተቀመጠ። አሁን ቀኝ የሚለው ቅድም ቀኝ የለም ብያቸው፣ ቀኝ ማለት ስልጣን ማለት ነው። ከአብ ከመንፈስ ቅዱስ ጋር አንድ ሆነ ማለት ነው። ይህን ያደረገ ጌታ ይክበር ይመስገን። እዚህ ነው ያደረሰን የወደደን ጌታ። ይሄን ትተህ ሌላ አልባልታ ወሬ በዚህ ትጸድቃለህ፣ በዚህ እንትናለህ። በልገት ምንድን ነው ያለው?
አስቀመጠው። በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል አለ። እግዚአብሔር የሰራው ስራ በማ? በክርስቶስ። በክርስቶስ ሆኖ ሁሉንም ወደ ራሱ ሳበ፣ ሁሉንም ወደ ሰማይ ጠቀለለ፣ ሁሉንም ክብር ለሱ አደለ። ክብር ምስጋና ለሱ ይሁን። ይሄን ታውቁ ዘንድ ምን አደርጋለሁ አለ ቅዱስ ጳውሎስ? እጸልያለሁ። እንዲህ የሚጸልይ አባት ይስጠን። እንዲህ የሚጸልይ በእስር ቤት ሆኖ እየተራበ እየተሰደበ እየተደበደበ የሚጸልይ አባት እና የት ጋር ነው ያለሁት? ሁሉንም ከእግሩ በታች አስገዛለት። ተግባባን? አሁን አስገዛለት ለማ? ለኢየሱስ አይደል? ግድ የለም በዛ ውስጥ ለኢየሱስ በሉት አይደል? ለኢየሱስ ከሆነ ኢየሱስ በባሕረ መለኮቱ ስጋ ከመልበሱ በፊት ዓለም አልተገዛለትም እንዴ? አይገዛም ነበር? ዓለምን ይገዛል። ከአብ ከመንፈስ ቅዱስ ጋር ስልጣኑ አንድ ነውና ይገዛል። ታዲያ አሁን ደርሶ ከእግሩ በታች አስገዛለትን ምን አመጣ? በስጋ ልባር ያ ስጋ የኛ ነው። እስከዛ ድረስ አልገዛም ነበራ። ተግባባን? እንዲህ ነው ያከበረን እኮ ጌታ። የእናንተ ስጋ አምላክ ሆኖ እግዚአብሔር በጥበቡ ከልጁ ጋር አዋሃደውና ያ የኛ ስጋ ከሁሉ በላይ ገዥ ሆነ፣ ከመላእክት በላይ ሆነ፣ የመላእክትን ቅዳሴ ተቀባይ ሆነ እና ከዚህ በኋላ አስገዛለት አለ። ከዛስ ከሁሉ በላይም ቅድም መሰረት ብለናል በቆሮንቶስ። አሁን ምን ሆኖ መጣ ደግሞ? ራስ እንዲሆን ለቤተ ክርስቲያን ሰጠ። የቤተ ክርስቲያን ራስ ማን ነው? ኢየሱስ ክርስቶስ። መጽሐፍ ቅዱስ የነገረንን ተመልከት። ቅድም ጳውሎስ ላይ በቆሮንቶስ ምን ነበር? መሰረት ነበር አይደል? የትምህርቱ ርዕስ መሰረቱ ኢየሱስ ነው፣ ኢየሱስ ክርስቶስ ነው ብለናል አይደል? አሁን ደግሞ በኤፌሶን ላይ ምን አደረገ? የቤተ ክርስቲያን ራስ። ስለዚህ የቤተ ክርስቲያን ራስ ነው ኢየሱስ ማለት ይሄን አለ እና ለቤተ ክርስቲያን ማን ራስ ማን ነው? ከሁሉም በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም ምኑ ናት? የማን? የክርስቶስ አይደል? እኛ የክርስቶስ አካል ነን አይደል? እናምናለን አናምንም? ይለይልና። ሰዎች ጣራና ግድግዳን የቤተክርስቲያን የክርስቶስ አካል ሲሉ ነበረ ሲፋለጡ። ጣራና ይሄ ስድብ ነው። ክርስቶስን እንደ መስደብ ነው የሚቆጠረው። ጣራና ግድግዳ የክርስቶስ አካል ትላለህ? የክርስቶስ አካል እኛ ነን፣ አካሉ ናት ክርስቲያን ማለት ነው። እንዲህ ብሎ መናገር እንደ ኃጢአት ለቤተ ክርስቲያን ለጣራና ለግድግዳ ሲሰጡ ሳያፍሩ የጣራና ግድግዳ ራስ አይደለም። የማን ራስ ነው? የኛ ራስ ነው። እኛ የቤተ ክርስቲያን አካሉ ነን። ማን ነው? የክርስቶስ አካሉ ነን። ጣራና ግድግዳ አይደለም የክርስቶስ አካል፣ እኛ ነን አካሉ። ተግባባን? መጽሐፍ ቅዱሱ የሚነግረን ይሄንን ነው እንጂ ቤተክርስቲያን የክርስቶስ ይሄ ጣራና ግድግዳ ማለት ነው። ጣራና ግድግዳ የቤተክርስቲያን አካል ነው፣ የክርስቶስ አካል ናት፣ በክርስቶስ ደም ላይ ነው የተመሰረቱት። ውሸት፣ ሐቁን ነው የምነግርህ፣ ውሸት። ጣራና ግድግዳ በክርስቶስ ደም ላይ አይደለም የተመሰረተው። በክርስቶስ ደም ላይ የተመሰረተው እኛ ነን። ይሄ ነው ክርስቲያን የተባለው ህብረተሰብ ነው በዛ ላይ የተመሰረተው። አካሉ የተባልንም እኛ ነን። በሌላ መልኩም ይሄ በብዙ መልኩ አሁን ቅዱስ ጳውሎስ በዚህ መልኩ ገለጸ። እሱ ባለቤቱ ሲገልጽ ደግሞ ስጋዬን የበላ ደሜን የጠጣ በእኔ ይኖራል እኔም በእርሱ እኖራለሁ አይደል? አካለ ማለት ይሄ አይደል ታዲያ? እንደገና ደግሞ የሚወደኝ ቢኖር ትእዛዜን ይጠብቅ፣ የሚወደኝን እኔና አባቴ መተን ምን እናደርጋለን? እናድርበታለን። አካል ይልሃል አይደል እንዴ ታዲያ? በዚህ መሰረት እኛ ነን የክርስቶስ አካል እንጂ ጣራና ግድግዳ አይደለም። ጣራና ግድግዳንማ ሰው ነው የገነባው። እና ስለዚህ ይሄ እግዚአብሔርን የምናመልክበት ቅዱስ ስፍራ ነው። እግዚአብሔርን የምናመልክበት እግዚአብሔርን የምናመሰግንበት ቦታ እንጂ ከዚህ የተረፈ ሌላ ነገር የለውም። እሺ አካሉ ናት። ከዛስ የሁሉ ፍጻሜ እርሱ ነው። ማ? ኢየሱስ። ተግባባን? የሁሉ ፍጻሜ እርሱ ነው። ሁሉንም በሁሉ ይፈጽማል ብሏል ነው። በአንደኛ ቆሮንቶስ ኢየሱስ የቤተ ክርስቲያን መሰረት ነው ብሎ አስተማረን፣ ነገረን።
በኤፌሶን መልእክቱ ደግሞ ራስ ነው፣ የቤተ ክርስቲያን ራስ ነው ኢየሱስ ብሎ አስተማረ። በኤፌሶን መልእክቱ ማለት ነው። ኤፌሶን ምዕራፍ 1 ቁጥር 16። እሺ፣ የምቀጥለው ምንድን ነው? ስለዚህ ኢየሱስ ክርስቶስ የቤተ ክርስቲያን መሰረት፣ መጽሐፍ ቅዱስ ያየነው ነው። የቤተ ክርስቲያን ራስ መሆኑ በሁሉ ዘንድ መታወቅና መታመን አለበት። ክርስቲያን ነኝ የሚል ሁሉ መሰረቴ ኢየሱስ ክርስቶስ ነው፣ ጣራዬ ወይንም ራሴ ክርስቶስ ነው ብሎ ነው ማወቅ። ይሄ ማወቅ አለበት። ይሄ ሳይታወቅ ክርስትና የሚባል ነገር የለም። ዜሮ ነው የሚሆነው። ዝም ብለን ስንግበሰበስ የኖር ነውና፣ ስለዚህ አለበት በኢየሱስ ክርስቶስ ላይ ቅድም ብለን የለ መሰረት እንደሆነ በኢየሱስ ክርስቶስ ላይ ያልተመሰረተች ቤተክርስቲያን ነው፣ ይቅርታ፣ የተመሰረተች ቤተክርስቲያን የምትታነጸው ወይንም የምትገነባው፣ ቅድም እንግዲህ በህንፃ ነው የምንነጋገረው ተባብለናል። ገብታችኋል አይደል? የምትታነጸው ወይም የምትገነባው ሐሰት በሌለበት በሕያው እግዚአብሔር ቃል ነው። በዚህ ብቻ ነው የምትገነባው። ያ ማለት ምን ማለት? ስለማን ነው የምናወራው? ስለ ትገነባለች የምንለው ቤተክርስቲያን የት ሀገር? ኤፌሶን ያለችው ሀገር፣ በኤፌሶን ሀገር ያለችውን ቤተክርስቲያን ነው። ስለማን ነው የምናወራው ማለት ነው? እስቲ ስለ ራሳችን ነው። ይባረክ። መጀመሪያ በኢየሱስ ክርስቶስ ላይ መመስረታችንን ማረጋገጥ፣ ከዛም በኋላ እየተገነባን እስከ ዕለተ ሞት ድረስ እየተገነባን ነው የምናድገውና የምንገነባው ደግሞ በምንድን ነው? በሕያው እግዚአብሔር ቃል፣ ሐሰት ባልተቀላቀለበት ወይንም ሐሰት በሌለበት። ሐሰት እየቀላቀሉ እየጨመሩ በየትኛውም ቤተ እምነት በዛማ ብሶበታል። ርኩስ መንፈስ ሁሉንም ቤት ተቆጣጥሮታል። እውነቱን ለመናገር ከዚህ ያድነን እግዚአብሔር። መጮህ ዛሬ ነው። ባርኩ ዝም ብላችሁ መቼም አንድ አባባል አለ፣ የጨው ገደል ሲናድ ይባላል። ሞኝ ይስቃል፣ ወይ ብልህ ያለቅሳል ይባላል። በቃ ተረቱንም ምኑንም ሁሉ ለምንድን ነው ሞኝ የሚስቀው ብልህ የሚያለቅሰው? የጨው ገደል ሲናድ አሉ። ጥሩ አነጋገር እኮ ነው። አስተውሉ። እንዲሁ ዝም ብለው አይደለም የተናገሩት። የጨው ገደል ሲናድ ብልህ ያለቅሳል፣ ሞኝ ይስቃል አሉ። ለምን? የሚስቀው ስለምንድን ነው? የሚያለቅሰው ስለምንድን ነው? ምን እናቅላቸዋለን? የሚስቀው ለምን እንደሚስቅ፣ የሚያለቅሰው ለምን እንደሚስቅ እኛ የምናውቀው ነገር የለም በሉ። ለምንድን ነው? ያ የሚስቀው ገደሉ ከተናደ ጨው ይጠፋል። ተግባባን? ገደሉ ከተናደ ጨውን ጎርፍ ይዞት ይሄዳል። በቃ ይጠፋል። ጨው አልባ ይሆናል ማለት ጨው ይጠፋል ማለት ነው። አይደለም እንዴ? ጨው አስፈላጊ ነው አይደል? ይጠፋል። ይሄ ጥፋቱ እየታየው አረ ይሄ ነገር ብሎ ያለቅሳል ማለት ነው። ተናደብን ብሎ። ያኛው ደግሞ ይስቃል አለ። ለምን? በብዛት አፈስን ብሎ ነው። በብዛት አፍሰናል። ነገ እኮ ዝናቡ ቢመጣ ጎርፉ ቢመጣ ጥርግርግ አድርጎ ጨውን ይዞት እንደሚሄድም አላወቀውም። አሁንም ልል የፈለግኩኝ እየተሰበከ እየመሰለን ሐሰት በቤተ ክርስቲያን እየተሰበከ፣ በጴንጤ ሐሰት፣ በኦርቶዶክሱም ሐሰት እየተሰበከ ዝም ብለናለን። ማን ነው ከዚህ የሚያድነን? ምንድን ነው ነገሩ? ለምን በየቤተ እምነቱ አዲስ ወንጌል ለምን መጣ? ሰዎች ሲነግዱብን፣ ባዶ የሆነ የእግዚአብሔር ቃል የሌለበትን ቃላቸውን ብቻ ሲያርከፈክፉብን ዝም ብለን እንጠጣለን። ይሄ ነገር በእግዚአብሔር ዘንድ ያስጠይቃል። ባዶነታችን ነገ በእግዚአብሔር ዘንድ ይጋለጣል። ቃሉ ላይ እንመስረት እና የተመሰረተች ቤተክርስቲያን፣ በኢየሱስ ክርስቶስ ላይ የተመሰረተች ቤተክርስቲያን የምትታነጸው ወይም የምትገነባው ሐሰት በሌለበት በሕያው እግዚአብሔር ቃል ነው። በዚህ ብቻ ነው የምትገነባው ማለት ነው። ሌላ ያፈርሳታል እንጂ አይገነባትም። ቀጥልልኝ። ምንድን ነው ይለው? ፍሬ አልባ የሆኑ የሰዎች የፈጠራ ቃላት የክርስቶስን ቤተክርስቲያን ቃላት ሊያንጹ ሊገነቡ አይችሉም።
ለዚህ እኮ ነው ያልተገነባ ነው። ለዚህ ነው ያልተገነባ ነው። ከጥንትኑ ከጠዋቱ ከመሰረቱ ጀምሮ ክርስትና በትክክል ቢሰበክልን ኖሮ፣ እኔ ልሙትላችሁ፣ ማንንም ሰው ጠይቁ፣ ሁሉም ሰው የንስሐ፣ ሁሉም ሰው የቅዱስ ቁርባን አባል ሆኖ ነበር የሚኖረው። ሁለት ክርስትና የለማ። እንዲህ ሆኖ ይኖር ነበረ። አሁን በተሳሳተ መንገድ መጣ። አረ ይሄ መንገድ ስህተት ነው፣ እዚህ ላይ ይቁም፣ ይሄ አያስኬድም። አንዳንድ ጊዜ sidewalk አለ አይደል? እዚህ በመንገድ ላይ ስንሄድ ዝግ ነው ይላሉ። አንድ ነገር ያስቀምጡና ገጥሟችሁ አታውቁም? ሲሰሩ ምን ለማለት ነው? ሌላ መንገድ ፈልግ ነው አይደል? ዝግ ነው ይላል። አሁንም እኮ መደረግ ያለበት ይሄ ነው። ይሄ የመጣንበት መንገድ መዘጋት አለበት። ወደ ትክክለኛው ክርስትና እንድንመጣ፣ እንድንመለስ፣ ትክክለኛ ክርስቲያኖች እንድንሆን፣ ክርስቲያን እንድንሆን የፈቀደልን ኢየሱስ ክርስቶስ ነው። እንዲሁ ለታይታ ክርስቲያን ለመሆን አይደለም። ትክክለኛ ክርስቲያን ሆነን መንግስቱን እንድንወርስ ነው። እግዚአብሔር መንግስቱን በደሙ አዘጋጅቶልናል። ስለዚህ አሁን ይሄ መንገድ መዘጋት አለበት። የትኛው መንገድ? ይሄ በተለምዶ የሚኖሩት የክርስትና መንገድ ሐሰት ሰባኪዎችም ከእንግዲህ ወዲህ ማቆም አለባቸው። አንድ ሰውዬ ከእንግዲህ ወዲህ አልሰብክም አቆማለሁ፣ እኔም አልኖርበትን እየሰበኩ ብሏል። እውነቱን ነው። እሱን ሰምቼ ረካሁኝ ውስጤ። ሰምታችሁ ትሆናል እናንተም። ጥሩ ተናጋሪ ነው እና ፖለቲካ ላይ ነው የተናገረው። ሰባኪ ነበር። ከእንግዲህ ወዲህ አልሰብክም፣ ስብከቱን የተውኩት እኔም አልኖርበትን ለምን እሰብካለሁኝ? አንዳንድ ጊዜ የማይኖርበትን ስብከት እየተሰበከ እነሱ አይኖርበትም፣ ሰውም እንዳይኖሩበት አደረጉ ማለት ነው። ስለዚህ መዘጋት አለበት ነው። የት ጋር ነው ያለሁት? ያለ እግዚአብሔር ቃል በሐሰት ስብከት ላይ የተገነባች ቤተክርስቲያን ያለ ገለባ የተገነባ ቅጥር፣ ቅጥር ታውቃላችሁ አይደል? በቅንፍ ውስጥ አድርጌዋለሁ፣ ግንብ ማለት ነው። ናትና ምን ይሆናል? የእግዚአብሔር ነፋስ በነፈሰበት ቀን፣ አንድ ቀን ይነፍሳል እግዚአብሔር ነፋስና በነፈሰበት ቀን ምን ትሆናለች? ያቺ ትፈርሳለች። ለምን? ለምንድን ነው የምትፈርሰው? የምትፈርስበት ምክንያት ንገሩኛ እናንተ። አልለቃችሁም፣ አንላቀቅም ዝም ብለን። እዛ ጋር እኮ አለ ምክንያት። ያለ እግዚአብሔር ቃልና የተገነባችው። አየኸው? ስለዚህ ምን ትመስላለች? ያለ ገለባ የተገነባ ቅጥር ወይንም ግንብ ትመስላለች ማለት ነው። በዚህ ምክንያት ትፈርሳለች። አሁን እኮ ብዙ ሰው የፈረሰው አባ መዓዛ ቃለ እግዚአብሔርን በመናገሩ አይደል እንዴ? ብዙ ሰው ፍርስርሱ የወጣው ምን ሆኖ ነው? እኔ ስህተት ተናግሬ፣ እኔ ስህተት አስተምሬ፣ በእግዚአብሔር ቃል ነው ፍርስርሱ የወጣው። ለምን? ገለባ ላይ ነው የተገነባው። አሉባልታ ላይ ነው የተገነባው። የሚያምነውንም ማቆም ነበረ። አረ ይሄ ነው ነገሩ፣ ይሄ ነው ብዬ ብናገር ከላይ እስከ ታች ፍርስርስርስርስርስ አለ ማለት ነው። ይኸውልህ እንዲህ ነው የሚሆነው። ከመፍረስ ያድነን እግዚአብሔር። የእግዚአብሔርን ቃል ከሰማን እንታነጻለን እንጂ አንፈርስም። በገለባ ላይ ከተመሰረትን፣ በሰዎች ቃላት ላይ ከተመሰረትን አብሮ መፍረስ ነው የሚሆነው ማለት ነው። እና ቀጥል፣ ምንድን ነው? ቀጥልልን። ያለ እግዚአብሔር ቃል ትታገሱኛላችሁ። አንድ ጥቅስ እግዚአብሔር በብሉይ ኪዳን የተናገረው ጥቅስ አለ። እሱን እንኳን አንብበን እናበቃለን። ብዙ ነበረኝ፣ ግን እኔም ቶሎ ቶሎ መሄድ አልቻልኩም። እናንተም ቶሎ ቶሎ ትምህርቱን መቀበል አልቻላችሁም። ለማንኛውም ግን እችን አንብቤ ነው የማበቃውና እችን እናያለን በደንብ አብረን። ስሜታችሁ ከኔ ጋር ነው ወይስ ላቁም? አላችሁ ከኔ ጋር? እርግጠኞች ናችሁ? እሺ፣ እሺ። ያለ እግዚአብሔር ቃል በሐሰት ስብከት የሚገነባ ምን? የእምነት ቅጥር። ቅጥር ታውቁታላችሁ። ቅጥር አጥር ነው፣ ግንብ ማለት ነው። ድሮ ኢያሪኮም ቅጥር ነበራት። ኢያሪኮ ቅጥር በጩኸት እንደፈረሰ መጽሐፍ ቅዱሱ ይነግራችኋል፣ ታውቁታላችሁ። ኢየሩሳሌምም ያሉት ሰዎች ቅጥር ነው የሚሰሩት። ያ ቅጥር ጠላት መከላከያ ነው። እዛ ላይ ሆኖ ጠላት እንዳያጠቃቸው ነው። እምነትም ከሰይጣን ከጠላት የምንከላከልበት ነው፣ አይደለም እንዴ? የእግዚአብሔር መንግስትን የምንወርስበት ነው። ስለዚህ እንደ ቅጥር ነውና ያለ እግዚአብሔር ቃል በሐሰት ስብከት የሚገነባ የእምነት ቅጥር በእግዚአብሔር ነፋስ እንደሚፈርስ ቅዱሳት መጻሕፍት ይመሰክራሉ። ታዩታላችሁ፣ አብረን ነው የምናየው። የሰውን ሕይወት እግዚአብሔር ከላይ ሆኖ እየተመለከተ ሰዎች ምን እንደሚሰሩ፣ ሰዎችን እንዴት አድርጎ እንደሚገነቡ፣ በምን እንደሚገነቡ እርሱ ራሱ ይነግረናል። የዛሬው እግዚአብሔር ዝም አለና ዝም ብለው ብቻ እንደፈለጋቸው እንገነባቸዋለን እያሉ ጭቃቸውን ይመርጉብናል። የእነሱን ጭቃ አንፈልግም። ቀጥልልኝ። አሁን ወደ መጽሐፍ ቅዱስ ነው የምንገባው። ልብ አድርግልኝ። እንግዲህ ጥቅስ ነው አይደል? ትምህርተ ጥቅስ። ይሄን ጥቅሱ የጥቅሱ ባለቤት ማን እንደሆነ እናያለን። ተናጋሪውም በውስጡ ታገኙታላችሁ ማን እንደሆነ። ምንድን ነው የሚለው? ሰላም ሳይኖር ሰላም እያሉ ሕዝቤ ምን አደረጉ? አታለዋልና። አየኸው? ሰላም ሳይኖር ሰላም ነው እያሉ፣ ይሄ ማታለል ነው ወይስ ህዝብ ማረጋጋት ነው? ማታለል። እርግጡን ነው መንገር። አሁን ምን አይነት ሰላም ነው የደፈረሰው? በእግዚአብሔርና በሰው መካከል የነበረው ሰላም ደፈረሰ። ያንን ሰዎች አደፈረሱት። እናንተ ከእግዚአብሔር ጋር ጸብ ፈጥራችኋል፣ እግዚአብሔር ተቀይሟል፣ ከዚህ መንገድ ተመለሱ፣ እግዚአብሔር ይቆጣል ብሎ መንገር ሲገባቸው ምንም አይደለም፣ ሌባውንም ምንም አይደለም፣ ብትሰርቅ እኮ ምንም አይደለም፣ አመንዝራውንም ምንም አይደለም። ምን ይሄ እኮ ምን ሰው ነህ፣ ምን ታደርጋለህ? ሰው ድካም ነው፣ ሰው ደካማ ነው፣ ደካማ ስጋ ነው የተሸከምከው። ይሄ ማታለል ነው። እግዚአብሔር እንደ ሰው አይደለም፣ አይቀየምም፣ ይቀየማል። አታሹፍ በእግዚአብሔር። ተመልከት። ይሄ ነው እንግዲህ ሰላም ሳይሆን አለ። እኔ ተቀይሜ እያለሁ ህዝቡ አስቀይሞኝ ሳለ አንተ ህዝብ እግዚአብሔርን አስቀይመሃል፣ ወደ እግዚአብሔር ተመለስ፣ ይቅርታ ጠይቅ፣ ከእግዚአብሔር ጋር ታረቅ ማለት ሲገባ ሌባውንም አትስረቅ፣ አመንዝራውን አታመንዝር፣ በአጠቃላይ እግዚአብሔር ያዘዘውን ትእዛዝ በግልጽ መናገር ነው። ያ ከሆነ ሰላም ይወርዳል። ያ ካልሆነ ህጉ እየፈረሰ ካለ ሰላም የለም። ሰላም ሳይኖር ሰላም እያሉ ህዝቤን አታለዋልና አለ። እንዴት አድርጎ እንደሚያታልሉት ነው የሚነግረን። እሺ፣ ከዛስ አንዱ ሰው አለ ቅጥር ሲሰራ፣ ቅጥር ገብቷችኋል። ቅጥር ሲሰራ ምን ያደርጋል? እነሆ ገለባ በሌለበት ጭቃ ይመርጉታልና። በድሮ ቋንቋ ነው የተጻፈውና ድሮ ጭቃውን የሚያያይዝላቸው ምኑ ነው? ጭዱ ወይንም ገለባው ነው። የዛሬ ደግሞ ሲሚንቶ ነው አይደል? አሸዋ ብቻውን ይሆናል። እድገቱ እንግዲህ ስልጣኔ አድጎ ዛሬ በጭቃ ምናልባት ዛሬ የሚሰሩ ይሆናል። ግን የሆነ ሆኖ አብዛኛው ዛሬ በሲሚንቶ ነው። በዛን ዘመን ደግሞ ሲሚንቶ ስላልነበረ በኖራ በገለባ ነውና በጭቃ የሚሰሩት ማለት ነው። አሁን እውነት ቤት ይሰራሉ እነዚህ ሰዎች? ግንብ ነው እየሰሩ ያሉት? እግዚአብሔር የሚናገረው እሱን እንዳይመስላችሁ፣ ግንቡ ላይ በሰም ነው የሚናገረው። እና ይመርጉታል። ገለባ በሌለበት ጭቃ ለሚመርጉት ሰዎች ምን አለ? ምን በላቸው? ይወድቃል በላቸው። ለምንድን ነው የሚወድቀው? ገለባ የለውማ። ያው የሚያያይዝ ያንን ጭቃ የሚያያይዘው ነገር የለም፣ ገለባ የለውም። ይወድቃል በላቸው አለ። ተላይ ተመልካቹ ማለት ነው። ከዛስ እንዴት እንደሚወድቅ እንግዲህ የሚያሰጥም ዝናብ ይዘንባል፣ ታላቅ የበረዶ ድንጋይ ይወድቃል፣ አውሎ ነፋስም ይሰነጣጥቀዋል። ምኑን? ያለ ገለባ የተመረገውን ቅጥር። ተግባባን አሁን? ጥሩ። ይሄ ሰሞኑን እንቀጥል። ከዛስ እነሆ ግንቡ በወደቀ ጊዜ የመረጋችሁት ጭቃ ወዴት አለ አይሏችሁምን አለ። አሁንስ እንግዲህ ምንም አይሆንም ብላችሁ ነፋስ የማይመጣ፣ የማይነፍስ፣ ዝናብ የማይዘንብ፣ በረዶ የማይወርድ፣ ይህን አውሎ ነፋስ እንደማይመጣ መስሏችሁ አሁን መረጋችሁት። አሁን ያ ሲመጣ ይሄ ሁሉ ይወድቃልና ያለ ጭቃ ያለ ገለባ የመረጋችሁት ጭቃ ወዴት አለ አይሏችሁምን? ቀጥልልኝ። ስለዚህ ጌታ እግዚአብሔር እንዲህ ይላል። ተመልከት እንግዲህ አየኸው፣ አሁን ስለ ቤት ነው እየተናገረ ያለው፣ ስለ ሰው። አየኸው፣ ሰዎችን እናስተምራለን እያሉት ፍሬ የሌለ ነገር፣ የራሳቸውን ጭቃ ፍሬ የሌለው። አሁን ሰምና ወርቁን በደንብ እንድታውልኝ እፈልጋለሁኝ። የእግዚአብሔርን ቃል የሚወክለው ጭቃው ነው ገለባ? ጭቃውን የሚያያይዘው ሰዎች ቅጥር እየሰሩ ነው። ጭቃውን የሚያያይዘው ምኑ ነው? ገለባው ነው አይደል? ገለባ ቢጨምሩበት ኖሮ ቅጥሩ በደንብ ይጸና ነበር አይደል? ተግባባን? በጣም ጥሩ። አሁን እንግዲህ ሰዎች ገንቢዎች መኖራቸውን አይተናል። አሁን በደንብ አድርጋችሁ ታስቀምጡልኛላችሁ ማለት ነው። ጭቃው የሰዎች ቃላት ነው ወይስ የእግዚአብሔር ቃል ነው? የሰዎች ቃላት ነው። ሰዎች የሚገነቡበት የሰዎች ቃላት ነው። ገለባ የለበትም ተብሏልና ምንድን ነው የሌለበት? የእግዚአብሔር ቃል። ይገነባሉ ብሏልና ምን እየሰሩ ነው ያሉት? ምን እያሉ ነው? እያስተማሩ እየሰበኩ ህዝቡን ወደ እግዚአብሔር እንመራለን እያሉ ነው ያሉት ማለት ነው። ይሄ አሳዘነውና እግዚአብሔርን፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እንዲህ ይላል፣ አንተ ገንቢ የገነባ መስሎሃል፣ የኔ ቃል ሳይኖርበት የራስን ቃል ከራስህ አመንጭተህ ለራስህ እንዲመች አድርገህ ይህንን ህዝብ እንዲገነባው ትላለህ አለ እና ይላል፣ በመዓቴ በአውሎ ነፋስ እሰነጥቀዋለሁ፣ የጠፋውንም ያጠፋውም ዘንድ በቁጣዬ የሚያሰጥም ዝናብ በመዓቴም ታላቅ በረዶ የበረዶ ድንጋይ ይወርዳል። እንዲህ አድርገህ ገነባ ህዝቡን ብትል እኔ እንዲህ አድርገህ አፈራርስልሃለሁ። እግዚአብሔር ቃል ከሌለበት እንዲህ ነው የሚሆነው። ኃያሉ ጌታ እንዲህ ነው የሚያደርገው። ዝም ብለን ሰዎች ተከትለን አባ ገሌ እንዲህ ያሉ ገሌ እንዲህ ያሉ ጻድቅ ገሌ ምን ተሰይ ገሌ እንዲህ እስከ መቼ ድረስ፣ እስከ መቼ ድረስ ማታለያ የገንዘባችንን ለመብላት እና ይወርዳል። ቀጥልልን ይሄን ጨርስና ገለባ በሌለበት ጭቃ የመረጋችሁትን ቅጥር ምን አደርገዋለሁ? አፈርሰዋለሁ። እንዲህ ከመፍረስ ያድነን እግዚአብሔር። እንዲህ በሐሰት የተገነባ ሰውነት እምነት ይፈርሳል። ለምን? የእግዚአብሔር ቃል የለበትማ። የእግዚአብሔር ቃል መጀመሪያውኑ በእግዚአብሔር ቃል ከተመሰረትን የእግዚአብሔርን ቃል በሰማን ቁጥር እየተገነባን እያደግን እያደግን እንሄዳለን። የእግዚአብሔር በሰው ቃላት ላይ፣ በውሸት ላይ፣ በሐሰት ላይ፣ በተረታ ተረት ላይ ከተመሰረትን ግን የእግዚአብሔር ቃል ይመጣና ያፈራርሰዋል ነገር። ለዚህ ነው የፈራረሱት እንጂ እኔ ክደት አላስተማርኩም። ከቤተ ክርስቲያን እምነት ውጪ አላስተማርኩም። ያስተማርኩት ማስረጃ ያለው ትምህርት ነው። ፈራረሰ ብዙ ሰው የራሱ ጉዳይ። ወደ ምድርም እናለው እጥለዋለሁ፣ ትወድቃለህ። እግዚአብሔር ቃል ላይ እስካልተመሰረት ትወድቃለህ። እጥለዋለሁ፣ መሰረቱም ይታያል፣ ሲነቀል ማለት ነው። እርሱም ይናዳል፣ በመካከሉም ትጠፋላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዲህ ስሰራ እኔ እንዲህ በሚሰራበት ጊዜ ራሴን አሳውቃለሁ አለ። ይታወቃል እግዚአብሔር በስራው። ሰዎች በገለባ እኛን ለመገንባት ቢነሱ ያለ ገለባ ማለት ነው፣ ያለ እግዚአብሔር ቃል ማለት ነው። ግልጹን ልናገር፣ ያለ እግዚአብሔር ቃል እግዚአብሔር ያላለውን ለነሱ እንዲመቻቸውን እነሱ የተረቱትን ተረታ ተረት እየካቡብን ከክርስትና ከቁርባን ከወንጌል አርቀው እንደገና ክርስትናችን ለወንጌል ተቃራኒ ሆኖ እንዲኖር ክርስትናችን ለነ ጳውሎስ ለነ ዮሐንስ አፈወርቅ ለነ ቅዱስ ቄርሎስ ተቃራኒ ክርስትና ይዘን ተነሳን ማለት ነው። ማን ያመጣው ይሄ? ዘመን አመጣሹ ሰባኪዎች ያመጡት ቤተክርስቲያን ውስጥ እንጂ እኛ በነ ጳውሎስ በነ ቅዱስ ቄርሎስ ላይ ተመስርተን ነው ማደግ ያለብን። ምንድን ነው የሚለው? ጨረስን። ይሄ ትጠፋላችሁ። መጨረሻ ጨርሰናል። ምንድን ነው? መዓቴንም በግንቡ ላይ ገለባ በሌለበት ጭቃ በመረጉት ላይ እፈጽማለሁ። በሁለቱም ላይ ነው አይደል? እያያችሁት ይህ እግዚአብሔር ቃል ነው። እኔ የጨመርኩት ነገር የለም። ትንቢተ ሕዝቅኤልን አውጥተህ ማንበብ ትችላለህ። እግዚአብሔር ስለ ገለባ ወይንም ስለ ጭቃ አይደለም የሚያወራው። በሚገባ አስተማሪዎቹ ምን እንደሚያደርጉ ቃል እግዚአብሔር የእግዚአብሔር ቃል በሌለበት በራሳቸው ቃል ይመርጋሉ፣ እናስተምራለን፣ እንመክራለን፣ እንዲህ እናደርጋለን፣ እናጸድቃቸዋለን ይላሉ።
እግዚአብሔር ደግሞ ቃል የሌለበት ነው ይህን ታደርጋለህ። መዓቴንም በግንቡ ላይ ገለባ በሌለበት ጭቃ በመረጉት ላይ እፈጽማለሁ። በስንት ላይ? ግንቡ ማን እንደሆነ ገብቷችኋል አይደል? ግንቡ የሚማረው ህዝብ ነው፣ ያ የሚገነባው ማለት ነው። ይገባችኋል ብዬ ተስፋ አደርጋለሁ። ያ የሚገነባው ህዝብ ነው። እሱንም ማለት ምክንያቱም የሐሰት ተማሪዎች ናቸው እዛ ተሰብስበው ሐሰት ሲማሩ። እንደገና ደግሞ ያለ ገለባ የሚመርጉ መራጊዎች አሉ አይደል? በእነሱንም ይህ እንግዲህ ተያይዞ መጥፋት ማለት እኮ ነው። በሌላ መልኩ ተያይዞ መጥፋት ተማሪውም አስተማሪውም ማለት ነው። እና እፈጽማለሁ እኔም ግንቡና መራጊዎች የሉም፣ የት ደረሱ? ይኸውላችሁ ይሄ ነው የሚሆነው። እና ይህንን የምንመለከተው የክርስቶስ ቤተክርስቲያን የምትመሰረተው በእግዚአብሔር ቃል ላይ ነው። ከዛ ውጪ በሰው ቃል ከተመሰረተ ልክ በሕዝቅኤል ዘመን የት ነው የሚገኘው ይሄ? ትንቢተ ሕዝቅኤል ምዕራፍ 13 ከቁጥር 15 ከቁጥር 10 እስከ 15። ቤታችሁ እዩት፣ ህይወታችሁ እንዳሱበት። እኔ በገለባ ነው ያለ ገለባ ነው ወይ የተመረኩት? የኔ መሰረት ማን ነው? በልህ። ያን ጊዜም እግዚአብሔር ሰዎች የሚያስተምሩ የሚያታልሉ አታላዮች ሲያታልሉ አይቶ ነው ይህን የተናገረው። እኔና እናንተንም አታላዮች እንዳያታልሉን በቃሉ ላይ ተመስርተን በቃሉ እንድንገነባ እሱ በቸርነቱ ይርዳን። ቃሉን ከሚያጣምሙ በቃሉ ላይ ሐሰት ከሚዘሩ ከመናፍስት ርኩሳን እግዚአብሔር ይጠብቀን። ያስተማረን የመከረን ይቺን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።